ውድ ኪቲ፣ አልፎ አልፎ እንደማደርገው በኮርኒሱ በኩል ተንጠልጥዬ ጣሪያው ላይ ባለች መስኮት መሰል ብቸኛ ክፍተት ብቅ አልኩና ጥራቱም ሆነ ደማቅ ሰማያዊ ቀለሙ ውቅያኖስ ወዳስመሰለው ብሩህ ሰማይ አንጋጠጥኩ። ፀሐይቱ ፏ ብላለች። እጅግ ብራማ ቀን ነው። እጅግ ደስ በሚል ዝግታ እየነፈሰና ጸጉሬን እያራገበልኝ የሚያልፍ ንጹህ አየር። አ ኪቲዬ፣ ምን አባቴ ነው የሚሻለኝ? እየናፈኩ ነው፣ ለጉድ እየናፈኩ ነው። አዎ ኪቲ፣ እንደ ልቤ ማውራትን፣ ነፃነቴን፣ ጓደኞቼን፣ የብቸኝነት ዓለሜን ምኑን ከምኑ ብዬ ልንገርሽ? ሁሉንም ነገር በአይኔ ላይ እየዞረ ነው። ሁሉም ነገር። አንድ በጣም እያማረኝ ያለ ነገር ደግሞ ምን መሰለሽ? መጮህ፣ ጉሮሮዬ እስኪሰነጠቅ እሪ ማለት፣ ጧ ብዬ ልፈነዳ ያለው አይነት ይሰማኛል። እና ደህና አድርጌ ብጮህበት ሻል እንደሚለኝ ያውቃለሁ። ግን ምን ታደርጊዋለሽ? መጮህ የምችልበት ቦታ አይደለሁም ያለሁት። ብቻ ምን አለፋሽ፣ በጣም በጣም እየተረበሽኩ ነው። የሚያደርገኝን እያሳጣኝ ነው ኪትዬ። ከመቼውም በላይ መቁነጥነጤ በዝቷል። ከአንዱ ክፍል ወደ ሌላው ጡል ጡል ነው። በየመስኮቱ ስንጥቅ አፍንጫዬን እየወተፍኩ ንጹህ አየር ለመሳብ መታገል ነው። መነሳት ነው፣ መቀመጥ ነው። አሁንም አሁንም እጄን ደረቴ ላይ እየለጠፍኩ የልቤን ትርታ ማድመጥ ነው። መጨነቅ ነው፣ መጠበብ ነው። ኦ ኪቲ፣ መላው ጠፍቶኛል። ውስጤ በጸደይ ተሞልቷል ልልሽ እችላለሁ። በውስጤ አንዳች ጸደይ እየተነቃቃ እንዳለ ይሰማኛል። በአጠቃላይ በስራ አካላቴ በመንፈሴም ይሰማኛል። የወትሮ ባህሪ ለማስመሰል ያህል እንኳን ማሳየት አዳጋች እየሆነብኝ ነው። ዞሮብኛል። የማነበው፣ የምጽፈው፣ የምሰራው ሁሉ ጠፍቶኛል። አሁን በእርግጠኝነት የማውቀው አንድ ነገር ብቻ ነው፣ እየናፈኩ መሆኔን፣ እጅግ በጣም እየናፈኩ መሆኔን። ያንቺው አና።